ሰላም የጌትፋን ዩቲዩብ ተከታታዮች፣ ዛሬ በ Microsoft Word አራት function ኦችን ይዤላችሁ ቀርቤያለሁ። እነሱም ያው አንደኛው style እንዴት manage እንደምናደርግ ነው። ሁለተኛ format painter ነው። ሶስተኛ view ነው። የመጨረሻው review ይሆናል ማለት ነው። ስለዚህ እነዚህ እንዴት እንደሚሰሩ እያንዳንዱን እናያለን ማለት ነው። መጀመሪያው view እናያለን። View እንግዲህ ወደ document ኡ ስንሄድ document ኡ ውስጥ view ውስጥ ብዙ ነገሮች፣ ብዙ function ኦች አሉ። አሁን ማሳየት የፈለኩት በዚህ ቪዲዮ አንደኛ ruler ነው። Ruler እንግዲህ የ page setup fix የምናደርግበት፣ እዚህ heading ላይ ያለው በቁጥር የሚገለጽ visible እንዲሆንልን ይሄን active እናደርጋለን ማለት ነው። ስለዚህ ይሄ double click በማድረግ fix ለማድረግ የ margin ኣችንን ይጠቅመናል ማለት ነው። ሌላው navigation pane ነው። ይሄን ነው detail ማሳየት የፈለግኩት። Navigation pane እንግዲህ የ document ኣችን title ኦች ዝርዝር በዚህ left አካባቢ active ስናደርግ title ከተሰጠው ያወጣልናል ማለት ነው። Title heading ከሌለው ግን ይህን ዝርዝር ላያወጣልን ይችላል። መጀመሪያ heading ሊኖረው ይገባል። ስለዚህ ይህን active ስናደርግ drop down ያመጣልናል ማለት ነው። ይሄ እንግዲህ አንደኛው ይሄ በ heading ነው። ሁለተኛ እዚህ ሶስት ነገሮች አሉ። አሁን ይሄ የመጀመሪያው ነው በ heading፣ ሁለተኛው ደግሞ በ page ማለት ነው። ልክ እንደ PowerPoint page ያወጣልናል ማለት ነው። ስለዚህ ወደ ቀጣዩ page ለመሄድ አሁን ይሄ up እና down arrow አለ። ይሄን click click በማድረግ እያንዳንዱ page መሄድ ማስተካከል እንችላለን ማለት ነው። ሌላው እዚህ ማሳየት የፈለግኩት እዚህ search button ኡ ላይ እዚህ replace፣ go፣ graphics፣ tables የሚሉ ነገሮች አሉ ማለት ነው። ስለዚህ እነዚህ አንደኛ find ለማድረግ አሁን ለምሳሌ ግራፊክስ የሚለው ያው picture ነው። እዚህ document ውስጥ ያሉ picture ኦች በቀላሉ ቦታው ጋር በመሄድ እንዲያሳየኝ ወይም ለማስተካከል እንዲያግዘኝ click በማድረግ ያሉ picture ኦች እየሄደ ያሳየኛል ማለት ነው። ስለዚህ next ስለው እያንዳንዱ picture እየወሰደ ያሳየኛል። ለማስተካከል easily search ማድረግ ጊዜ ለመቆጠብ ያግዘኛል ማለት ነው። ሌላው table ነው። Table ም ለዚህም አሁን በሄድኩበት style table ኦች ጋር ይወስደኛል ማለት ነው። ሶስተኛ equation የሚልም አለ። Equation ለምሳሌ equation ኦቹ ያሳየኛል ማለት ነው። ሌላም እዚህ ጋር ሌሎች ነገሮች አሉ። አሁን የተሰጡ footnote ኦች፣ endnote ኦች፣ comment ም ካለ ይህን click በማድረግ ያሳየኛል። ስለዚህ እየሄድኩ ማስተካከል ወይ replace ማድረግ እችላለሁ ማለት ነው። ሌላው እንግዲህ እዚህ ማሳየት የፈለግኩት replace ነው። እዚህ አሁን የተሳሳተ word ቢኖር ወይ grammar ቢኖር እሱን replace ለማድረግ ያግዘኛል ማለት ነው። ስለዚህ እዚህ ጋር click በማድረግ ለምሳሌ እዚህ weirs የሚለው በ weir እንዲተካልኝ ከፈለኩ find what የሚለው weirs መቀየር አለበት ቃል አስገባለሁ። በምን ይቀይርልኝ? Weir በሚል እለዋለሁ ማለት ነው። ስለዚህ replace all ማድረግ እችላለሁ ማለት ነው። ስለዚህ አሁን እዚህ አጋጣሚ replace ስለተደረገ zero replacement ይለኛል። ለምሳሌ ሌላ ለምሳሌ waterhead እንበል። Waterhead የተያያዘ ቃል ካለ space head እንዲልልኝ ከፈለኩ ይህን replace ማድረግ እችላለሁ ማለት ነው። ሌላው ለምሳሌ አሁን weir የሚል diversion weir የሚል አለ። Weir ብቻ diversion weir እና weir the same ስለሆነ weir ወይ ደግሞ weir የሚለው እንዲጠፋ ከፈለኩ free space በማድረግ replace ማድረግ እችላለሁ ማለት ነው። ሌላው go to function፣ Go to ም የሆነ page የምፈልገው page እንዲሄድልኝ ከፈለኩ go to በማድረግ go በማድረግ ለምሳሌ page 20 ውሰደኝ ብየዋለሁ። Page 20 ወስደኛል ማለት ነው።
ይህን ስንጨርስ እዚህ close አድርገን እንወጣለን። ሌሎች option ኦችም አሉ። እዚህ እየገባን option ኦችን መጠቀም እንችላለን ማለት ነው። ሌላው እዚህ ማሳየት የፈለግኩት ልክ Excel እንደምንጠቀምበት split ማድረጊያ ነው ማለት ነው። ስለዚህ split ስናደርግ አሁን የምንፈልገውን part ወደ ላይ ወደ ታች በማድረግ access እንድናደርግ ያግዘናል ማለት ነው። ስለዚህ ስንጨርስ ሪሙቭ እንለዋለን። ሌላው የ zoom function እዚህ አለ። ሌላው new window create ለማድረግ አሁን እዚህ አንድ window ነው ያለኝ። ሁለት እንዲያደርግልኝ ከፈለኩ click ማድረግ ሁለት window ያደርግልኛል ማለት ነው። ስለዚህ view ውስጥ ይህንን ለማሳየት የፈለግኩት። ሌላው style ነው። እንግዲህ እዚህ normal የሚል አለ፣ no spacing፣ heading 1፣ heading 2 የሚሉ ነገሮች አሉ። Document ኣችን ላይ አጋጣሚ ሆኖ ለምሳሌ heading 1፣ heading 2 የሚል ላይኖር ይችላል by default። ስለዚህ ይህን እንዴት visible ማድረግ እንደምንችል፣ visible ካደረግን በኋላ ደግሞ style ኡ እንዴት መቀየር እንደምንችል እናያለን አብረን ማለት ነው። እዚህ ይህን ለማስገባት እንግዲህ change styles የሚለው እዚህ ጋር down arrow ነገር አለች፣ እሷን click አደርጋለሁ። በመጨረሻ መጥቼ manage style የሚል እችን manage style click አደርጋለሁ ማለት ነው። ስለዚህ እዛ activate ማድረግ የምፈልጋቸውን ነገሮች active በማድረግ እዚህ click በማድረግ activate ማድረግ እችላለሁ ማለት ነው። ለምሳሌ heading 1፣ heading 2፣ ለምሳሌ እነዚህ highlight የሆኑት active ናቸው። ለማሳየት ያክል እንግዲህ heading 7 አሁን active አይደለም። Click አደረግና show እለዋለሁ ማለት ነው። ስለዚህ heading 7 እዚህ ጋር close ብዬ ብወጣ okay ስላላልኩት ነው። Okay ማለት አለብኝ። Heading 7 እዚህ active ሆኗል ማለት ነው። ስለዚህ ይህን ስንጨርስ close አድርገን እንወጣለን። ሌላው ምናልባት እዚህ active ሆኖ ነገር ግን እዚህ visible ላይሆን ይችላል። ለምሳሌ heading 5 active አልሆነም። ስለዚህ same step ሄደን click እናደርግና እዚህ ውስጥ heading 5 የሚለውን click በማድረግ visible እንዲሆን ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር heading 5 እዚህ ጋር click በማድረግ add to quick style gallery ማድረግ እንችላለን ማለት ነው። ስለዚህ click ስናደርገው እዚህ ይመጣል ማለት ነው። ከዛ እዚህ visible እንዲሆን ካደረግን በኋላ style ኡ መቀየር ነው። ለምሳሌ normal style ኡ እንዴት ምን እንዲሆንልኝ ወደምፈልገው ቦታ ለመቀየር modify እለዋለሁ። Font ኡ መቀየር ካለብኝ font እቀይራለሁ። Formatting style ኡን መቀየር ካለብኝ እቀይራለሁ። Color ኡን automatic ከሆነ አውቶማቲክ አደርጋለሁ ማለት ነው። ስለዚህ ሲጨርስ okay ብዬ እወጣለሁ። Heading 1 ም like format ኡ 17፣ ለምሳሌ font size 17 ነው። Times New Roman ነው፣ አውቶማቲክ ነው። በዚህ ከተመቸኝ ይሄ okay እላለሁ። Heading 2 ን ደግሞ እንደዛ click በማድረግ modify ማድረግ እችላለሁ ማለት ነው። ለምሳሌ font ኡ 13 እንዲሆንልኝ ከፈለኩ እዚህ 13 የሚል ስለሌለ type በማድረግ 13 እንዲሆን አደርጋለሁ ማለት ነው። ስለዚህ ሌላው ይሄን ከጨረስን በኋላ heading እንሰጣለን ማለት ነው። ለምሳሌ ይሄ Word document የሚለው እዚህ ታችኛው ጋር እንሄድና design of diversion weirs የሚለው ይህን title ማድረግ እችላለሁ። Title ስለው title ያደርግልኛል ማለት ነው። ይሄ heading 1 እንዲያደርግልኝ ከፈለኩ እዚህ ውስጥ ገብቼ heading 1 click አደርጋለሁ ማለት ነው። ስለዚህ heading 1 የሆነ document ስንሄድ ሄደን click ስናደርግ highlight ያደርግልናል ማለት ነው። ስለዚህ heading ስሰጠው እዚህ visible ያደርጋል ማለት ነው። ስለዚህ ይሄ ደግሞ heading 2 እንዲሆንልኝ ከፈለኩ ተሰርቶ ስለቆየ ነው። Heading 2 click አደርጋለሁ።
ከዛ ለምሳሌ heading 1 number እንዲሰጥልኝ ከፈለኩ እዚህ ጋር click በማድረግ number እንዲሰጥልኝ ማድረግ እችላለሁ ማለት ነው። ሌላውም heading 2 ም the same፣ ለምሳሌ heading 2 1.1 መሆን ስላለበት 1.1 click በማድረግ space ስለው ይሰጥልኛል ማለት ነው። Style ኡ ለምሳሌ አሁን italic ነው ያለው heading 2፣ normal እንዲሆን ከፈለኩ ቅድም በሄድንበት መንገድ ይሄን italic ኡን click በማድረግ መመለስ ይችላል ማለት ነው። ስለዚህ ወደ normal መልሶልኛል ማለት ነው። ሌላው formatting ነው ማሳየት ፈለኩ። እንግዲህ እዚህ heading 1፣ heading 2 ሰርቻለሁ። ስለዚህ ሌሎች እያንዳንዱ መስራት አይጠበቅብኝም። Heading 1 የሆኑት format painter double click በማድረግ click click አድርጋቸዋለሁ ማለት ነው። ለምሳሌ ይሄ site investigation heading 2 ነው። ለምሳሌ ይሄ heading 1 መሆን አለበት ብዬ ካሰብኩ click በማድረግ heading ሰጠዋለሁ ማለት ነው። Heading 2 ም the same way መጀመሪያ እዚህ ሄጄ select አደርጋለሁ። ይህን መልሰዋለሁ። Click በማድረግ double click አደርጋለሁ። ስለዚህ heading 2 ዎች በዚህ መልኩ ማስተካከል እችላለሁ ማለት ነው። Okay፣ ሌላው በዚህ ቪዲዮ ማሳየት የፈለኩት review ነው። Review ውስጥ እንግዲህ ብዙ comment እንዴት መስጠት እንደምንችል፣ የተሰጡ comment ኦችን እንዴት accept reject ማድረግ እንደምንችል፣ እንዲሁም track change ም እንዴት መጠቀም እንደምንችል እናያለን። ሌላውን spelling እና grammar እንዴት መጠቀም እንችል፣ word count፣ language ም እንዴት translate እንደምናደርግ እናያለን አብረን ማለት ነው። ስለዚህ መጀመሪያ track change active እናደርጋለን comment ለመስጠት። ከዛ እዚህ ውስጥ በመግባት የ user name መቀየር እንችላለን። ለምሳሌ ስማችን visible እንዲሆን ካልፈለግን ሌላ ስም መስጠት እንችላለን። ቢኖርም ችግር የለውም ካልን ደግሞ ስማችንን ማድረግ እንችላለን ማለት ነው። ስለዚህ አሁን ለምሳሌ ይሄ ጌጡ ይላል። የሚሰጡ comment ኦች G በሚል እንዲገልጽልኝ ከፈለኩ G እለዋለሁ ማለት ነው። ሌላው እዚህ ውስጥ ገብተን change track options የሚል አለ። እንግዲህ option እዚህ የምንሰጣቸው comment ኦች፣ track change የምናደርጋቸው ነገሮች underline እንዲያደርግልኝ፣ color እንዲቀይርልኝ ከፈለኩ color ኡን መቀየር እችላለሁ። ስለዚህ እነዚህን ማስተካከል እንችላለን ማለት ነው። አሁን ለጊዜው በ default ኡ እንውሰደው ማለት ነው። ሌላው new comment መስጠት ነው። እዚህ እንግዲህ comment ስንሰጥ የምንፈልግበት ቦታ ላይ አሁን ለምሳሌ ይሄ እንዲቀይር comment ግልጽ ካልሆነ ላይ ወይም ማብራሪያ ቢፈልግ new comment ብዬ እዚህ comment እንሰጣለሁ ማለት ነው። ሌላው የተሰጡ comment ኦች ማስተካከያዎች reject ማድረግ accept ማድረግ ነው ማለት ነው። ለምሳሌ አሁን እዚህ ዘር የሚለውን ለምሳሌ ይሄ መኖር የለበትም ካልኩ delete back ማድረግ delete አደርጋለሁ። Nowadays የሚለውን በመቀየር nowadays የሚለውን ለማድረግ እቀይራለሁ ማለት ነው። ከዛ accept reject ማድረግ እችላለሁ። ለምሳሌ የተሰጡ comment ኦች ትክክል ናቸው ብዬ ካመንኩባቸው accept ማድረግ መቀጠል እችላለሁ ማለት ነው። Reject ም ካልተቀበልኩት ደግሞ reject comment ማድረግ እችላለሁ። ሌላው comment ኡም ደግሞ የተሰጠው comment አሁን እዚህ ጋር delete በማድረግ ካስተካከልኩ በኋላ delete ማድረግ እችላለሁ ማለት ነው። ሌላው እንግዲህ በዚህ ቪዲዮ ማሳየት የፈለግኩት spelling and grammar ነው። እዚህ document ኣችን ውስጥ የ spelling፣ የ grammar Error ሊኖር ይችላል። ስለዚህ easily ይሄን click በማድረግ ማስተካከል እንችላለን ማለት ነው። ለምሳሌ እዚህ ጋር straight የሚል highlight አድርጎብኛል። ስለዚህ straight የሚል ይሄ በዚህ suggest አድርጎኛል። ስለዚህ change እለዋለሁ። እዚህ ጋርም ለምሳሌ ይሄ እዚህ ጋር suggestion ሰጥቶኛል። በዚህ ቢስተካከል ካመንኩበት change በማድረግ or ምንም ችግር የለበትም ብዬ ካመንኩ ደግሞ ignore rule እለዋለሁ ማለት ነው። ስለዚህ በዚህ change በማድረግ of soil ለምሳሌ እዚህ ጋር ተያይዟል ወይ ደግሞ እዛው document ኡ ጋር በመሄድ እዚህ ጋር አሁን space ከሆነ ችግሩ space ኡን ወይም ማስተካከል ያለበትን እያስተካከል resume እለዋለሁ ማለት ነው። ስለዚህ ይህም ለምሳሌ space መኖር አለበት ብሎ comment suggest አድርጎኛል። Change እለዋለሁ ማለት ነው። ስለዚህ change እያደረግኩ መሄድ እችላለሁ ማለት ነው። ስለዚህ ስጨርስ ይሄ close አደርጋለሁ። ሌላው word count ነው። እንግዲህ እዚህ document ውስጥ ስንት word እንዳለ፣ ስንት paragraph እንዳለ፣ ስንት line እንዳለ easily ለማወቅ ይህን click አደርጋለሁ ማለት ነው። ስለዚህ number of pages ለምሳሌ 70 አለ፣ word number ኡ አለ፣ paragraph አለ፣ line አለ። ይሄ total ይነግረኛል ማለት ነው። እዚህ ጋር መጨረሻ ማሳየት የፈለግነው እንግዲህ ሌላ translate ነው። ይሄ translate ወደ ተለያየ language መቀየር እንችላለን ማለት ነው። ለምሳሌ አሁን እዚህ translate document English to Arabic የሚል አለ። Connection ይፈልጋል። ስለዚህ ይህን click በማድረግ send ልና ቀይሮ ያመጣልኛል ማለት ነው። ስለዚህ በዚህ ቪዲዮ ማሳየት የፈለኩት እነዚህን ነገሮች ነው። ቪዲዮውን ከወደዳችሁት ለእኔ initiative ስለሆነ like፣ share፣ subscribe በማድረግ ቤተሰብ ሆኑ እየጠየቅኩ ስላዳመጣችሁ አመሰግናለሁ።